ኢትዮጵያ ለመበተን የተዘጋጁት። አገሪቷ ግን አትበተንም። እኛ እናልቃለን። ለልጅ ልጆቻችን መስዋዕትነትን እኛ ግንባር ቀደም ሄደን መሞት መቻል አለብን።
የዘመተ ሁሉ አይሞትም። እዚህም የኖረ ሞት አይቀርለትም።
ሃይማኖት እንጂ ሀገር የለኝም ነበር የምለው። አሁን ግን ሀገር እንዳለኝ ስላወቅኩኝ ሀገሬን ለመጠበቅ ደግሞ በምንም ነገር አልደራደርም።
ብዙውን ጊዜ ሀገራችን የምትጠቃው የምትጎዳው በሁለቱ ግንባር ነው፣ በሰሜንና በምስራቅ ብቻ ነው።
ቅጥረኛ ተምድረ ገጽ እስከሚጠፋ ድረስ ልጅ፣ አዋቂ፣ ሽማግሌ፣ አሮጊት ወደኋላ የሚልበት ነገር የለም።
እናቴ ያለኝ ወደፊት እንጂ ወደኋላ የለም። ከዚህ በኋላ እሄዳለሁ ብለሽ ተነስተሻል፣ ወደፊት እንጂ ወደኋላ የለም ነው ያለኝ።
የዘመቱ ወንድሞቻችን የዘመቱ ልጆቻችን አገር ምድሪቷን ድል አድርገው በየቤቱ ሁሉም እስከሚገባ ድረስ እኛም አንተኛም፣ አንቀመጥም። አይናችንም ለደቂቃ አያሸልብም። በአቅመ ደካማነት እናቴ ወጥታ እንዲህ ስታረግ ነበር፣ አባቴ ወጥቶ እንዲህ ሲያረግ ነበር ብለው ነገ ደግሞ አገራቸውን እነሱም በተጠንቀቅ እንዲጠብቁ ጥሩ አርአያና ጥሩ ወላጆች ሆነን እንድንቀርብ እንፈልጋለን።
ከአንድ ቤት እንግዲህ አባትና ልጅ ሊዘምቱ ነው።
እስኪ ልጅሽን ሊያዝልሽ ዝመች አለች። ሶስተኛ ማለት ነው።
ተቤተሰብ የመጣ እኮ ነው ለሀገርም የተረፈው አይደል እንዴ?
ንብ አውራውን እንደሚከተል ሁሉ እኛም አውራ መሪያችን እዛ ሄዶ በዛ በበረሃ ውስጥ እንትን ሲል እኛ ምንድን ነው የምንሰራው? እኔ ብታው 66 ዓመቴ ነው። ጸጉሬ ብመለጥ ልቤና እኔ አልተመለጠም። አሁንም እጄ ታሪክ መስራት ይችላለሁ።
ሀገር በወሬ እንደማትሰራ፣ ሀገር በወሬ እንደማትመሰረት አይተው ትክክለኛ የሀገር ፍቅር ይዘው እንዲያድጉ ሁላችንም የማስተማር ግዴታ አለብን።
አባቶች የምናደርገውን ልጆቻችን ተከተሉን ነው። እዛው እንገናኝ ነው እኔ ጥሪ።
ተመልካቾቻችን እንደምን ሰንብታችኋል? ሳምንት የሆነው የቤተሰብ ወግ ፕሮግራማችን ተጀምሯል። እንግዲህ በዛሬው የቤተሰብ ወግ እንግዳዬ ሻምበል አበራ በየነና ወይዘሮ ድንቃለም ቤተሰብ ጋር ነው ዛሬ ቆይታ የምናደርገው። እነዚህ ቤተሰቦች የሀገር የዘመቻ ጥሪውን በመቀበል አባትና ልጅ ከአንድ ቤት ወደ ግንባር ለመዝመት ዝግጅታቸውን አጠናቀዋል። እንዲሁም ወይዘሮ ድንቃለም በአካባቢ ጥበቃና እንዲሁም ስንቅ በማዘጋጀት ደጀን በመሆን ይሳተፋሉ። እዚህ ቤተሰብ ጋር እንግዲህ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና ቆያችሁ።
በሰላም መጣችሁ።
የቀድሞ ሰራዊት እንግዲህ ባቀረበው ጥሪ መሰረት እንግዲህ ጥሪውን ተቀብለው ወደ ግንባር ሂዶ ለመዝመት ዝግጅታችሁን አጠናቃችኋል።
በትክክል።
እስኪ እንዴት ነበረ ዝግጅቱ?
በሀገሪቷ ላይ በአሁኑ ሰዓት ላይ እየተደረገ ያለው ሁኔታ እጅግ በጣም ዘግናኝና አስቀያሚ ነው። ከአንድ ትውልድ ተወልደን እርስ በርስ መጣላትና መባላት በሀገሪቷ ላይ ያመጣው አስከፊ ገጽታ እጅግ በጣም የሚያሳዝን ነው እና ይህንን በማስመልከት እናት ሀገራችን ባለን ሙያና ባለን ብቃት የቀድሞ ሰራዊትን ጥሪ በማቅረቧ በተላለፈው ጥሪ መሰረት የቀድሞ ሰራዊት ከዚህም በፊት ጥንካሬና ብቃት ያለው በአፍሪካ የሚያስፈራ ሰራዊት ነበረ። በተፈጠረው የውስጥ ችግር ወያኔ 83 ዓመተ ምህረት ላይ 1983 ዓመተ ምህረት ላይ ይህንን ጀግና ሰራዊት በትነዋለች። አንደኛ ተበትኖም ሰራዊት እንዲለምንና እንዲቸገር ፍላጎት ስላለው ነበረ ወያኔን ሲያደርግ የነበረው። ግን የቀድሞ ሰራዊት ባለው ጥንካሬ ስራ ሳይመርጥ የቀንም ስራ ሰርቶ ጥበቃም ሰርቶ እስከ ዛሬ ድረስ ለመድረስ በቅቷል። በመሆኑም መከላከያ ሚኒስቴር ባወጣልን ጥሪ መሰረት የቀድሞ ሰራዊት ምዝገባ አካሄድን ጨርሰናል። ወደ ግንባር የምንሄድበትን ቀን በናፍቆት እንጠብቃለን።
ከልጆት ጋር ነው እርስዎም የሚዘምቱት?
እሱም ከዚህ በፊት በምድር ጦር ሙዚቃ ባንድ ውስጥ በቅስቀሳ ላይ ሲሰራ የነበረ ወጣት ልጅ ነው። ይሄን ጥሪ እሱም እንደውም አላማከረኝም፣ በራሱ ፍላጎት ነው ያደረገው። ሊደረግም የሚገባው ነው። ዛሬ ቅስቀሳ የሚያስፈልግ ጉዳይ አይደለም። ይሄ የአገር ጉዳይ ነው። አገር ስትኖር ነው ሰው የሚኖረው። እዚህም ልንሰባሰብ የቻልነው አገሪቷ በመኖሯ ነው። እንደነዛ ወያኔ ፍላጎትና እንትን ከውጪ ምዕራባኖችን እርዳታ እየጠየቁ እኛን ዛሬ ሊከፋፍሉና ሊበታትኑን በዘር በብሔር የከፋፈሉን ናቸው። አንደኛ እኛ ቁጭትም አለብን። የቀድሞ ሰራዊት ተመልሰን መበቀል እንፈልጋለን። ወያኔ ከስራ ያፈናቀለና ከቤተሰብ የለያየን በዘር የከፋፈለን። ስለዚህ ምንም የሚያስፈልግ ነገር የለም። ትጥቁ መከላከያ ያቀርባል። እኛ በእውቀታችንና በሙያችን የፈለግነውን ነገር ማድረግ እንችላለን። ያቁናልም እኛም እናውቃቸዋለን። አብረን ተዋግተናል። ሰሜንም ነበርኩኝ፣ ምስራቅም ነበርኩኝ። ሁለቱንም ግንባሮች አውቃለሁ። ብዙም ጊዜ ሀገራችን የምትጠቃው የምትጎዳው በሁለቱ ግንባር ነው፣ በሰሜንና በምስራቅ ብቻ ነው። በሌላ በኩል ምንም አይነት ጦርነት የለብንም። ወያኔ የድሮ አባቶቻቸው ባንዶች የነበሩ ጣሊያንን ሲመሩ ሲያስገቡ አርበኞችን እያሳደዱ እያስያዙ ሲያስመቱና ሲያሳስሩ የነበሩ ሰዎች ናቸው። የነዛ ባንዳ ልዩ ዛሬም እኛን ለመከፋፈልና ኢትዮጵያ ለመበተን የተዘጋጁት። አገሪቷ ግን አትበተንም። እኛ እናልቃለን። ለልጅ ልጆቻችን መስዋዕትነትን እኛ ግንባር ቀደም ሄደን መሞት መቻል አለብን። ዝግጅቴ እስከዛ ድረስ ነው። እኔ
ወደ ውትድርና ህይወትስ እንዴት ገቡ?
ሰፈሬ እዚህ አዋሪ ቀበሌ 15 ነው እና ከኔ በላይ ካምፕ አለ፣ ወታደር ካምፕ። ያ ወታደር ካምፕ በወቅቱ እንቅስቃሴያቸው፣ የሚለብሱት አለባበስ፣ ቅልጥፍናቸው፣ አረማመዳቸው ይማርከኝ ነበር። በዛ ሰዓት በ1966 ዓ.ም. እዚህ ምድር ጦር መሳሪያ ግምጃ ቤት ተቀጠርኩኝ። ለ6 ወር የሙያ ትምህርት ተማርኩኝ፣ መሳሪያ ጥገና። ከዛ በኋላ በ1969 ዓመተ ምህረት ላይ ሶማሌ ጦርነት በሚጀምርበት ሰዓት ላይ የግድ ሰራዊት መመልመል ስለሚያስፈልግ የተመለመለውን ሰራዊት ሰባተኛ ክፍለ ጦር ይባላል። ሻሸመኔ ላይ የመሳሪያ አስተማሪ ሆኜ ተልኬያለሁ። መሳሪያ ሳስተምር ነበረ። ሰራዊቱ መሳሪያ አስተምሬያለሁ።
የመሳሪያ አስተማሪም ነበሩ።
መሳሪያ አስተማሪ ነበርኩ ማሰልጠኛ ጣቢያ። ከዛም ኢላማ ወረዳ ላይ የሚበላሹትን መሳሪያዎች እጠግን ነበር። በዛው ያ ሰራዊት ወደ ሰሜን ሲሄድ ሙያተኛ ስለሆንኩ እኔም ቀጥታ ሁመራ ተላኩኝ ከሰራዊቱ ጋር። ግን ክፍሌ ምድር ጦር ነበረ እና ያሰለጠንን ማን ያዋጋል እኛው ራሳችን መሄድ አለብን ብለን ነው ሁመራ የዘመት ነው። ሁመራ ዙሪያ ላይ ኢዲዩ ነበር በዛ ሰዓት። ከሁመራ አልፎ ኡምሀጀር አለ፣ የኤርትራ መሬት ነው። እዛ እያለን 1969 70 ዓመተ ምህረት ላይ ከምስራቅ ወደ ሰሜን ሲባል ሶስተኛ ክፍለ ጦር ከምስራቅ በጎንደር አድርጎ ሁመራ ሲገባ ከሱ ጋር 501ኛ ግብረ ኃይል ውስጥ ጋር ሆኜ ወደ ተሰኔ ኡምሀጀርን፣ እነ ገርገፍን፣ እነ ጋሉጅን፣ እነ ተሰኔን፣ እነ አዲባራን አጥቅተን ከጠላት ነፃ ወጣን። በዚህ በሁመራ በኩል አድርገን ሰብራ ደረስ። ልክ ተሰኔ ላይ ስንደርስ እኛ 501ኛ ግብረ ኃይል የኛ የነበርንበትን ክፍለ ጦር ወደ ከረን ጉዞ ቀጠለ። ከተሰኔ ላይ እያለን 1972 ዓመተ ምህረት እንደ ማንኛውም ሰራዊት ተወዳድሬ የነበረውን የክፍል ፈተና አልፌ የምድር ጦር የሰጠኑን ፈተና አልፌ ለመኮንነት ኮርስ ሀረር አካዳሚ እጩ መኮንን ገብቻለሁ። ከእጩ መኮንነት ተነስቼ አሁን ያዝኩት ማዕረግ እስካገኘሁ ድረስ በተከታታይ ጊዜውና ወቅቱን ጠብቆ የውስጥ መመሪያና ደንብ አለ። የመከላከያ ሰራዊት ራሱ የሚሰጠው የማዕረግ እድገት በየ5 ዓመቱ ይሰጣል። ያንን ጨረስኩ። ልክ ከዛ በተጨማሪ እንደገና አሁንም የሰሜኑ ጉዳይ ችግር በመፍጠሩ ብቻ ከምስራቅ እንደገና ወደ ኮምቦልቻ ደሴ መጣሁ። ኮምቦልቻ ደሴ መጥቼ ሙያተኛ በመሆኔ ብቻ የሶስተኛ አብያተ ሰራዊት መምሪያ የመሳሪያና የጥይት እደላ መኮንን ሆኜ ኢህአዴግ እስከገባ ድረስ ሰርቻለሁ። ከዛ በኋላ እንግዲህ ያው የግል ስራዬን ከተመልሼ የግል ስራዬ ላይ ነው ያለው። በአንድ ድርጅት ውስጥ የጠቅላላ አገልግሎት ኃላፊ ሆኜ ነው የምሰራው።
ወደ ግንባር እንግዲህ ልትዘምት ነው፣ ዝግጅት ግን አጠናቃልና እንዴት ነው እስኪ?
አዎ፣ አንደኛ መንግስት ጥሪ ያቀርባል። እንደ ዜግነትም የዜግነት ግዴታችን ነው። ማለት ሀገሪቷ እንደዚህ እየሆነች እዚህ ቁጭ ብሎ ህሊናሽ ደስ ማለት ውትድርና ራሱ አያስቀምጥሽም። ከሀገር ማለት ከሀገር የበለጠ ምንም ነገር ያለ አይመስለኝም። እና ለዛ ይመስላል እኔ አሁን ለመሄድ በጣም ዝግጁ ሆኜ ነው።
ከዚህ በፊትስ የሰራኸው?
እኔ የ91 የባድሜ ጊዜ ማለት ነው 91 ነው የገባሁት፣ ሁርሶ ነው የሰለጠነው። እና ከ91 ያን ጊዜ ወጣት ባድሜ በተወረሽ በተባለ ጊዜ ያኔ የገባንን እስከ 2001 ድረስ በምድር ኃይል ማርሽ ባንድ ነው፣ ማርሽ ባንድ መከላከያ ሙዚቀኛ ክፍል ስሰራ የነበረው።
የአካባቢው እንቅስቃሴ ከእናንተ ጋር ለመዝመት የተዘጋጀው የሰው ሁኔታ ምንድን ነው የሚመስለው?
ቀደምት የቀድሞ ሰራዊት የሚባለውም በቃ ደስ ይልሻል ለሀገራቸው ማለት ያው አርአያችንም እነሱ ናቸው ማለት እኔ ልጅም ሆኜ አስታውሳለሁ፣ አውቀዋለሁ ማለት ነው። እና እኛም ያው የተመለስነውም እዛ ጋ ማንም ተመላሽ የሆነ ሰራዊት በቃ በጣም ለሀገሩ ከሀገር የበለጠ ምንም ነገር የለም።
ወጣቱ ምንድን ነው ማድረግ ያለበት?
ከሰላም የበለጠ ነገር ምንም ያለ አይመስለኝም። ማለት የሚመጣብሽን ነገር ቀድመሽ ካልተከላከልሽ ከመጣ በኋላ ብትፈራገጪ ምንም ዋጋ የለውም። እና ማንም ወጣት ለሀገሩ መሆን ካለበት ሞት ምንድን ነው ማለት ታሪክ ሰርተሽ ለፊት ስምሽ ስለተጠራ ሳይሆን ውስጥሽን የሚያረካሽና የሚያስደስትሽ ነገር ካረግሽ እኔ ማለት ወጣቱ ማንኛውም ሰው ማንኛውም ወጣት ለሀገር መዝመት ካለበት ይዝመት። እድሜው ለውትድርና ዓለም የደረሰ ከዚህ ቀደም የተከበሩ ጠቅላይ ሚኒስትራችን እንደተናገሩት ይዝም ማለት ወታደር መዝመት አለበት ወጣቱ።
ከአንድ ቤት እንግዲህ አባትና ልጅ ሊዘምቱ ነው። እንዴት ነው እስኪ እርስዎ የደጀንነት ሚናውን እየተወጡ ያሉት?
እኔ በጣም ነው የምኮራባቸው። አንደኛ ስለ ሚኒቴሪ ቤት ሁለቱም የሚያውቁት ነው፣ ለእነሱ አዲስ አይደለም። እና ሁለተኛ ነገር ደግሞ የሀገር ጉዳይ ነው። ይሄ ሚኒቴሪ ቤቱን የለመደም ያልለመደም አይባልም። በአሁኑ ሰዓት የሀገር ጉዳይ እስከሆነ ድረስ ያወቀውም ያላወቀውም ይሄንን ቅጥረኛ ደላላ የሆነ ሰው በላ ተምድረ ገጽ እስከሚጠፋ ድረስ አይደለም በህይወት ያለ ቀርቶ እኔ እንጃ የሞተው ተነስቶ ይፈረዳቸዋል ብዬ ነው እኔ የምገምተው በእውነት። ስለዚህ መሪያችንም ጎበዝና ጠንካራ ነው፣ ወጥቷል። እግዚአብሔር በሰላም ይመልሰዋል። አይደለም ጥይት እሾክም አይነካው። ግን እነሱ ይችን ሀገር በታትነውና ምድረ በዳ አድርገው ከማን ለመኖር ከማን እንዴት ሆኖ ለመኖር እቅድ እንዳላቸው ማንም የሚያውቀው አይደለም። ሴጣን የማያደርገውን ነገር ነው እያደረጉ ያሉት። እና ይህንን ቅጥረኛ ተምድረ ገጽ እስከሚጠፋ ድረስ ልጅ፣ አዋቂ፣ ሽማግሌ፣ አሮጊት ወደኋላ የሚልበት ነገር የለም። የቻለ በገንዘቡ፣ ትንሽ አቅሙ ደግሞ ሻል ያለ በጉልበቱ፣ የባሰበት ደግሞ ስንቅ በማቀበል እንደኛ የደከመና አቅም ያጣ ስንቃቸውን እያዘጋጀን ተጎናቸው እየሆን በተፈለገው ሁሉ አብረን ሆነን አገራችንን በአንድ እግር እናቆማለን ብዬ በሙሉ ተስፋ ነው የማወራው።
ስንቅ ከማዘጋጀቱና ደጀን ከመሆኑ ባሻገር ማታ ማታም የአካባቢው ማህበረሰብ ጋር እየወጣችሁ ጥበቃም ታደርጋላችሁ።
አዎ፣ እኛ ምርጫው ተብሎ ሳይጀመር በፊት ነው እኛ እየወጣን ሰፈራችን አካባቢያችን ስንጠብቅ የነበረው እና ይኸው እስካሁን ድረስ ቤት አናድርም። አካባቢ ጎረቤቶችም ጓደኞችም አሉ። አብረን 12 ሰዓት እንወጣለን። ስንዞር ነው የምናድረው። የጠረጠርነውን ለፖሊስ አካል እያሳለፍን ሰላም የሆነውን ቀጠና ደግሞ በሰላም ውሏል፣ በሰላም አድሯል እያልን በቅርብ ላሉ ለፖሊስ አባላቶቻችን ጋራ እለት እለት ማታ 12 ሰዓት መጥተው እንደ ወታደር የሚሰጡንን መመሪያ ተቀብለን በተጠንቀቅ ሆነን ነው ሰፈራችንን ቀያችንን እየጠበቅን ያለ ነው። ጥቆማን በተጠቆምንበት ቦታ በአስቸኳይ ተሄዶ ብዙ ነገሮችም ብዙ ጉዳዮችም እየወጣ ነው፣ እየታየ ነው። ይቺ ሀገር በሁለት እግሯ በቆመች ጊዜ ሁላችንም እየታዛዘብን የምናልፍበት ሰዓትና ወቅት ነው። በአሁኑ ሰዓት የማናስበው የማናውቀው በጉያችን እየያዝን ይህን ያህል ጊዜ አብረን ኖረናል። ስለዚህ አሁንም ቢሆን እኛ ወደኋላ የዘመቱ ወንድሞቻችን የዘመቱ ልጆቻችን አገር ምድሪቷን ድል አድርገው በየቤቱ ሁሉም እስከሚገባ ድረስ እኛም አንተኛም፣ አንቀመጥም። አይናችንም ለደቂቃ አያሸልብም። ስለዚህ ጠንክረን አባቶቻችን አያቶቻችን እዚህ ያደረሱትን አገር ልጆቻችን እኛም ደግሞ ነገ የእኛን ይዘው በአቅመ ደካማነት እናቴ ወጥታ እንዲህ ስታረግ ነበር፣ አባቴ ወጥቶ እንዲህ ሲያረግ ነበር ብለው ነገ ደግሞ አገራቸውን እነሱን በተጠንቀቅ እንዲጠብቁ ጥሩ አርአያና ጥሩ ወላጆች ሆነን እንድንቀርብ እንፈልጋለን።
ለክቡር እንግዳ ሰላም ብል ሂጅ ንግራ ሂጅ ንግራ ግራ እሽት ወደ ቀኝ እሽት ወደ ግራ እሽት ወደ ፊት እሽት ወደ ታች እጅ ወደ ላይ 1 2 3 2 3።
እንዴት ነው ስልጠናው?
ስልጠና በጣም ቆንጆ ነው። ያው እኔም የመቶ መሪ ነኝ። ከበታቾቼም ጓዶች አሉ። ያው በደንብ እኛ አካባቢያችንን፣ ሰፈራችንን፣ ልጁንም አዋቂውንም ሽማግሌውንም ይዘን ሴቶች እስከ 3 ሰዓት ያለውን ስምሪት እኛ ይዘን እንቆያለን። ከ3 ሰዓት በኋላ ደግሞ ወንዶች ይተኩና እስከ 12 ሰዓት ይጠብቃሉ። አስፈላጊ የሆነውን ነገር ጥርጣሬ ያለብንን ነገር ለፖሊስ አካል እያሳለፍን እየሰጠን ያው የቀረውን እንትን የሚጨርሰው ፖሊስ ነው። እኛ በስነ ስርዓት አካባቢያችንን መንደራችንን እየጠበቅን ነው። እስካሁን ሰላም ነው፣ ምንም ችግር የለብንም። በፍቅር በመከባበር በመቻቻል ያለውን ነገር እየጠበቅን ነው መንደራችንን።
አሁን እንግዲህ ወዴት ነው የምትሄዱት?
አሁን ወደ ስምሪት ነው። አሁን ተረኞች ስለሆንን እንወጣለን። ያው አካባቢያችንን በየጓዳ ጎድጓዳው እየዞርን በቡድን በቡድን እንትን እያልን እንጠብቃለን።
እስከ ምሽቱ 3 ሰዓት ድረስ?
አዎ፣ እስከ ምሽቱ 3 ሰዓት ድረስ። ከዛ ደግሞ ወንዶቹ ሲመጡልን ለነሱ አስረክበን የሰማነውም ያየነውም ነገር ካለ ለነሱ ሪፖርት አድርገን እኛ ደግሞ ወደ ቤታችን እንሄዳለን።
በእኛ ወረዳ ህብረተሰቡ ባለበት አካባቢ በሰባት ቀጠና ተደራጅቶ አካባቢውን፣ ብሎኩን፣ መንደሩን ከአመራሩ ጋር በመቀናጀት እየጠበቀ ይገኛል ማለት ነው። ወጣቱ ወጣት ሳይል፣ ሴት ሳይል፣ ሽማግሌ ሳይል፣ አሮጊት ሁሉም ባለበት መረጃ በመስጠት ጸጉረ ለውጥን በመከታተል ለመከላከያ ሰራዊትም የኋላ ደጀን ሆኖ የሚገኙበት ሂደት ነው ያለው። ይህ ወረዳችን ህዝብ እንግዲህ ለመከላከያም ድጋፍ እያደረገ ያለበት በቁሳቁስም በሞራልም ድጋፍ እያደረገ ያለበት ሂደት ነው ያለው ማለት ነው።
እያንዳንዱ ስለ ጸጥታ ጉዳይ ይመለከተኛል ያለ ሁሉ በአንድ ስምሪት እስከ 100 እስከ 120 ሰው ነው የሚሰማራ ማለት ነው። ንጋት የምትል እንትን አለ፣ አደረጃጀት አለ፣ በእኔ የሚመራ ነው። ስለዚህ እነዚህ ሁሉም በሶስት ፈረቃ ነው የሚወጡት። ከ2 ሰዓት እስከ 4 ሰዓት ድረስ እናቶችና ትንሽ አቅማቸው እንትን ያሉ ሰዎች ይወጣሉ። ከዛ ደግሞ ከ6 እስከ 9፣ ከ9 እስከ 12 በሶስት shift ነው የሚሰራው። እያንዳንዷን እንቅስቃሴ ማታ የሚደረገውም ሆነ እያንዳንዷን የሚደረገውን ነገሮች ጸጉረ ልውጥም ሆነ ማንኛውም ነገር የያዙ ለጣቢያ ለፖሊስ የማስረከብ ስራ እየተሰራ ነው። ውጤታማ ስራ እየተሰራ ነው ያለው።
ወይዘሮ ድንቃለም እንግዲህ ከቤተሰቦቻቸውን ለሀገር ብሎ ሀገር ስትኖር እኔም ልጆቼም ቤተሰቤም እንኖራለን በሚል ባለቤታቸውንና የልጃቸውን ወደ ኢትዮጵያ መከላከያ ሰራዊት እንዲቀላቀሉ አድርጓል። እሳቸውም ከስንቅ ዝግጅት ላይ በመሳተፍ ስንቅ ያዘጋጃሉ። ከአካባቢው ህብረተሰብ ጋርም በመተባበር አካባቢያቸውን ሮንድ በመጠበቅ ላይ ይገኛሉ። Already ሀገር በሚል ኢትዮጵያ በሚል እየተሳተፉ የሚገኙ የወረዳችን ነዋሪዎች ናቸው።
የኔ ጸጥታ ኮሚቴ ነች። በጣም ጠንካራ፣ ጸጥታውንም ቀጠና ውስጥ ይህ ችግር ሳይመጣ በፊት በጣም ሌሊት በመውጣት ቀን በማሰማራት ሻይ ቡና በማዘጋጀት የታወቀች ነች። አሁን ግን ከዛ የበለጠ ለመከላከያ ባላቸውን ምስት ማለት ልጃቸውን እንዲሁ በተመሳሳይ ደግሞ ለመከላከያ የሚደረገው ድጋፍ ላይ እንደ ወረዳ 7 ቀንደኛ ሆነው የሚያንቀሳቅሱት እሳቸው ናቸው። ወጣቶች ባልሆነ ቦታ ላይ እየሆኑ ነው ያሉት። እናት ወጥታ ስትሰራ ቤት ቁጭ ብሎ የሚያይ ወጣት አለ። እንደዚያውም ደግሞ ቤት ቁጭ ብሎ የሚያይ አባወራ አለ። ስለዚህ እናት ቤት ቁጭ ትበልና እነሱ ወጥቶ አካባቢን ቢጠብቁ የተሻለ ውጤት እንደምናስመዘግብ ነው።
የአሸባሪው ሀሳብ የሚያራምዱ፣ የአሸባሪው ደጋፊ የሆኑ ቤት ፍተሻ እንኳን በመተባበር ማህበረሰቡ በሰጠ ጥቆማ ብዙ ግኝቶች ተገኝቷል። ከዛ ውጪ ሰላም ነው ማለት ነው። አዲስ አበባ ከተማ በተለይ እኛ ወረዳ ምንም ለጸጥታ ስጋት የሚሆን ነገር እንደሌለ ማረጋገጥ ችለናል። እንግዲህ የሚፈለገውም ይሄ ነው። ያገኘነው ውጤት ሰላምን ማረጋገጥ ነው። Already ይሄ እስከ መጨረሻ ይቀጥላል ማለት ነው። አደረጃጀቱ መሬት ይዟል። ራሳቸው በወታደራዊ እንትን ኢዝ ተደራጅቶ እየጠበቁ የሚገኝበት ሁኔታ ነው ያለው ማለት ነው።
መማር ካለበት ህብረተሰቡ ከሷ መማር አለበት። ብዙ ነገር መማር አለበት። ልጃቸውና ባላቸውን እንትን ለማለት ለመከላከያነት ሀገሪቱን እንዲጠብቅ መስጠት ማለት በጣም ትልቅ መስዋዕትነት ነው። እንደዚያውም ደግሞ ከእሷ ጎን ያሉት ብዙ ሰዎች አሉ። ልጆቻቸው አላቸው። ወታደር ሆኖ ባላቸው ወታደር ሆኖ ሰዎች ብዙ ሰዎች አሉ። እሷን አርአያ በማድረግ የእሷን አርአያ ተከትሎ ሀገሪቷን ለማዳን የእሷን ፈለግ ተከትሎ መሄድ አለበት የሚለውን እንትን ነው የሚያስቀምጠው።
ሀገራችንም እንግዲህ እንደ እግዚአብሔር ፍቃድ ነፃ እንደምትወጣ አንጠራጠርም፣ አናስብም። እንግዲህ ወንድማችንም ልጃችንም የምንበለው ምን እንደምንለው እንደምንሰይምለት ለሱ ራሱ ቃላት ያጥረኛል። እግዚአብሔር በሰላም እሱ ወደ ቤቱ ውስጥ የሚገባ ድረስ ማንም ሰው አይደለም ቤቱ ገብቶ ቀርቶ ለደቂቃ እንኳን የሚያንቀላፋ ሰው አይደለም። በእኛ አካባቢ አመራሮቻችንም ጥሩዎች ናቸው። በየሰዓቱ በየደቂቃው ይቆጣጠሩናል። እኛም በሙሉ ልብ ሰፈራችንን እየጠበቅን ነው ከእግዚአብሔር ጋር።
ሀገር ስትኖር ነው የምንኖረው። ሀገር ስትኖር ነው የምንማረው። ሀገር ስትኖር ነው ልጅ ወልደን የምናሳድገው። ስለዚህ በየአካባቢ ያለው ቤተሰብም ሆነ አካባቢ ላለው ህብረተሰብ ሀገሪቷን በአንድ እግር ለማቆም ሁላችንም በነቂስ ወጥተን ሀገሪቷን ከያለው ማዕበል መጠበቅ አለብን።
የአካባቢው ማህበረሰብ የቤተሰቦች ድጋፍ ምንድን ነው የሚመስለው?
ሁሉም ደስተኛ።
የማነሳሳቱ፣ የማነቃቃቱ፣ ወኔ የመስጠቱ ነገር ምን ይመስላል?
አረ በጣም ደስ ይላል። ማለት እና ያለው እዚህ እናቶች ምናምን እንደዚህ ከስራም ስመጣ እንደዚህ አያቸዋለሁ። የሚያደርጉትም የቅስቀሳውም ማታም እንደዚህ ሲዞሩ እንትን ልብስ ለብሰው ሲቆጣጠሩ ምናምን አያቸዋለሁ። ማለት በቃ ውስጥሽ ደህንነት ይሰማሻል። ለሰራዊቱ የሚደረገውን ነገር ደግሞ ስታይ እኔ ወረዳው አይቻለሁ፣ እዛ ክፍለ ከተማው አይቻለሁ። በቃ ማለት አንድ ነገር ቆጭ ምን ነው እዛው በነበርኩ ኖሮ።
ዘሪሁን ለመዝመት ስነሳ አልነገራቸውም። ተመዘገብኩ ብሎ ስላት እናትየውን ጥሩ ነው ያለችውና እንደውም እህቶቹ አንተ ድጋሜ ልትሄድ ነው ምናምን ብሎ ጠየቁት። ለጥያቄ ያህል ነው እንጂ ተቃራኒ ሆኖ አይደለም። እና ሲጠይቁት ብቻ እናቴ ትመርቀኝ እንጂ እኔ እሄዳለሁኝ አለ። ያችን እንደውም እንትን አድርጌ እኔ ብቻ እማ መርቂኝ የምትል ግጥም ገጥሜለት ለመሸኛ የዛሬ ሳምንት ይቀርብ ነበረና፣ ሰንደቅ ዓላማዬ ለብዙ ዘመናት የኮራውብሽ፣ ውስጤን አመመኝ ዝቅ ሲያረጉሽ፣ ጨርቅ ነው ብለውም ጨው ቋጠሩብሽ፣ ክብር የሌላቸው ክብር አሳጡሽ። ያኔ ነው ውስጤን አመመኝ ሲያዋርዱሽ። ግና የልጅሽ ደም ስቆጣ ተሰማቸውና ሊያከብሩሽ ተነሱ ዳግም እንደገና አሸባሪ ያቃጠለው አሉ። አቃጠሉሽና መጓዝ የለመዱ በውሸት ጎዳና፣ በአንቺ ሰማይ ብቻ ለታየው ሰንደቅ እኔ የአንቺ ጀግና በስርሽ ልውደቅ፣ ወርቆ ሳይነሱ አይገኝም ሰንደቅ። ልስገድልሽ ደጋግሜ በስርሽ ልውደቅ፣ ወርቆ ሳይነሱ አይገኝም ሰንደቅ። በማጀትሽ ልግባ እማ መርቅኝ፣ ይቅና ልጄ በይኝ፣ ራሴን አሻሽል ክብሩ ያንቺ ሆኖ በድል ግባ በይኝ። ሕይወቱን ሰውቶ በደሙ ላኖረሽ ሰንደቅ ዓላማዬ ኑሪ እየመሰከርሽ ብዬ እንዳዜምልሽ እኔም ለሰንደቅሽ ያኔ እንደነበረው እንዳለፈው ልጅሽ። ኦ ናና ኦ ናና ኦ ናና የኢትዮጵያ ሀገሬ የነጻነት አርማ፣ ጥቃትሽና ልየው የኔ ሕይወት ቆማ ረጎራው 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 መቅደላ አፋፉ ላይ ጩኸት በረከታ፣ የሴቱን አላውቅም ወንድ አንድ ሰው ሞተ። ዘራፍ ዘራፍ በሉ ዘራፍ ላፌ ቀላል፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ትዳራችሁ ወደ 38 ዓመት አካባቢ ይመስለኛል። እንግዲህ እንዴት ነበር ትዳር የጀመራችሁት?
ናዝሪት ነው እንትን ያልኩት። እዛ በአብዮት ጥበቃም ሰራ ነበር። ከዛ መጨረሻም ያው ታንከኞች እንትን ነበሩ፣ ናዝሪት ነበሩ። እነሱ ወደ ምስራቅ ወደ ሀረር በሚሄዱ ጊዜ እኔም ወደዛው ቀጠልኩኝ እና በኋላ ያው በንግድ ዓለምም ወደዛው እንትን አልኩ። ያው ተሰራዊቱ ጋራ አብረን ነው እንትን ስንል የነበር ነው። እና ያው ሰራዊቱን እንትን እያልን በሄዱበት ቦታ ካልሲዎች፣ ሸሚዞች፣ ፓንቶች ምን እየያዝን በንግድ መልክ አብረን ሬሽን በሚሄድበት ሰዓት ነው አብረን በኮምቦይ እየተጫን የምንሄደው። እዛ ያንን ነገር አድርገን ደግሞ ወደ ከተማ ደግሞ ተመልሰን ለእነሱ ያንን እናቀርባለን። እንደዚያ ስንል ያው እሱም ስንቅና ትጥቅ ላይ የሚሰራ ነበር። በዛ ተዋወቅን። በዛ ጓደኛሞችን ትዳራችን መሰረትን። ሶስት ልጆች ወለድን። ያው ወያኔ ስትበታትን ገባን ደግሞ ወደ አዲስ አበባችን።
የወይዘሮ ድንቋ ጎረቤትና የአካባቢው ሰው ነኝ። ያው እኔም እንደ ማንኛውም ሰው ሀገሬን ለመታደግ ዝግጁ ሆኜ ተመዝግቤ እየጠበቅኩ ነው።
ለመዝመት።
ለመዝመት።
ልጆች አሉሽ?
አዎ፣ ሁለት ልጆች አሉኝ።
የስንት ዓመት ይሆናሉ?
ሴቷ ትልቅ ናት፣ ወንዱ ገና ያው ወደ 17 እየተጠጋ ነው።
እናት ነሽ። ቤተሰብን ልጆችን በትኖ መሄድ አይከብድም ወይ?
ይከብዳል፣ ግን ሀገሬ ከሌለች ልጆቼን ማሳደግ አልችልም። እኔ እና አንቺ አሁን እዚህ ቁጭ ብለን እዚህ አካባቢ እዚህ ቁጭ ብለን እያወራን ያለ ነው ሰላም ስላለ ነው። ሰላም ከሌለ ማንም ወጥቶ አይገባም። ይሄ ሳይታለም የተፈታ ነው። ስለዚህ ሰላምን ለማምጣትና ለሰላምና ለአንዴና ለመጨረሻ ጊዜ ያለውን ይሄ መጥፎ ስርዓት እንትን ለማለት በቃ ዝግጁ ሆኜ ቆርጬ እኔም እንደ ማንኛውም የሰራዊቱ አባል ሀገሬን ለመታደግ ዝግጁ ነኝ። የወታደር ቤተሰብ ነኝ፣ አውቀዋለሁ። የጥይት ድምጽ እየሰሙ ያደግኩ ልጅ ነኝ። ልጅ ሆኜ ብዙ ነገር አውቃለሁኝ። ስለዚህ ውስጤ ይሄ የሚደረገው ነገር ሀገሬ ላይ የሰዎች መንገላታት፣ የሰዎች መደፈር ያለው ነገር ሲጀመር ስርዓቱ ከመጀመሪያውም ጀምሮ በኃይለኛው የምቃወመው ስርዓት ነበረ። እንትን ሀገር መንግስት አለን ብዬ አላስብም ነበር። እኔ መንግስት ሳይሆን በአንድ ማፊያ ድርጅት ነው የተመራ ነው። መንግስት አልመራንም። ኢትዮጵያን የጠበቃት እንደውም እግዚአብሔር ነው። እግዚአብሔር እንጂ እኛ መንግስት ኖሮን አያውቅም የለንም ብዬ ነው የማስበው እንደ ማንኛውም ዜጋ። እና ሁልጊዜ ስጠየቅ ራሱ ውስጤ ኃይለኛ ቁጭትና ስሜት ነበረኝ። ሃይማኖት እንጂ ሀገር የለኝም ነበር የምለው። አሁን ግን ሀገር እንዳለኝ ስላወቅኩኝ ሀገሬን ለመጠበቅ ደግሞ በምንም ነገር አልደራደርም። ልጆቼንም የሚኖሩት የኔ ሀገር ስትኖር ነው። እኔ የምኖረው ሀገሬ ስትኖር ነው። እና እኔ ሀገሬን ከምንም ነገር በላይ ወዳታለሁኝ። ሀገሬ ተመልሳ በማየቷም ደስ ይለኛል። ሀገሬ የሚለው ስሜት በመጠራቱ ኢትዮጵያ የሚለው ስም ጠፍቶ ነበረ። ኢትዮጵያ የሚሉት ሰዎች ደግሞ እንደ አንድ ፖለቲካ ተቃዋሚ ድርጅት ይቆጠሩ ነበረ። አሁን ግን ኢትዮጵያ ብሎ ህዝቡ ስሜት አለው፣ የሆነ የሚያምሽ ነገር አለ። ያንን ህመም ደግሞ የግድ ኢትዮጵያ የሚለው ስም ገኖ እንደወጣ ልጆቻችንንም እንትን ብለን አስተምረን ጥሩ ቀጣዩን ጊዜ ጥሩ ይሆናል ብዬ በጥሩ እንሻገረዋለን ብዬ አስባለሁ። እንደውም ልጄ እኔ አንቺ ሴቷ ሄደሽ እኔ ወንዱ እዚህ መቅረት የለብኝም እያለ በጣም በዛቻ ነው ያለ ነው። ግድ የለም ሀገር ሰላም ስትሆን ከዚህ በኋላ ሀገራችን ላይ ደንብና ስርዓት ስለሚኖር national service የመጀመሪያው የ national service ሰልጣኝ አንተ እንደምትሆን ምንም ጥርጥር የለኝም እያልኩት ነው። በጣም ደስ በሚል ስሜት እንትን እያለ ነው። እናቴ ያለኝ ወደፊት እንጂ ወደኋላ የለም፣ ከዚህ በኋላ እሄዳለሁ ብለሽ ተነስተሻል፣ ወደፊት እንጂ ወደኋላ የለም ነው ያለኝ። እንደው ሴቷ ናት ትንሽ ያው ሴትነትም ስለሆነ እማ እንደዚህ ጨክነሽ አለች። እኔ እኮ እና እኔ እናንተ የምትኖሩት ሀገር ስትኖር ነው። ሀገር ከሌለ ምን የት እንኖራለን? ይኸው አሁን ሀገራቸው ላይ ተሰደው በሀገራቸው ላይ ስደተኛ ሆነው ተፈናቅለው በትንሽ ነገር እየደነበረ ተነስቶ እዚህ ጋር መጡ እዛ ጋር ሄዱ ተብሎ የሚሳደድበት ምክንያት የለም ነበረ። ስላልተዘጋጀን ነው። ከዚህ በኋላ ደግሞ ልጆቻችንን በደንብ እናዘጋጃለን። እኛ ብቻ ሳንሆን ልጆቻችንም እናዘጋጃለን ብዬ አስባለሁ።
ሌሎችም ቤተሰቦች እንግዲህ ማድረግ ያለባቸው ወጣት ልጆች ያሏቸው ወደ ግንባር ልጆቻቸውን ማዝመት አለባቸው። እስኪ ለወጣቱ ምንድን ነው የምታስተላልፊልን ነገር ለቤተሰቦችም ቢሆን?
ልጆቻችን ከዚህ በኋላ እንዳልኩሽ የሀገር ፍቅር ስሜት እየሰሙ ማደግ አለ። ኢትዮጵያ የሚለውን ስም በደንብ እየሰሙ ማደግ አለባቸው። አሁን እንደውም ያ ከዚህ በኋላ ያለው ወጣት እርግጠኛ ነኝ የሀገር ፍቅር በጣም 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 ውስጡ እንትን እያለ አሁን ጠቅላይ ሚኒስቴራችን በመዝመታቸው ራሱ ብዙ ወጣት የብዙ ወጣት ስሜት ተነክቷል። የብዙ ሰው በወሬ ማመን እንደሌለባቸው አላስፈላጊ የሚዲያ እንትን እየሰሙ ሀገራቸውን በወሬ መፍታት እንደሌለባቸው፣ ሀገር በወሬ እንደማትሰራ፣ ሀገር በወሬ እንደማትመሰረት ልጆቻችንን እናስተምራለን። ወደፊትም እንዳልኩሽ national service ሆኖ የሀገራችን ልጆች የሀገር ስሜት ጥሩ የሀገር ስሜት ጥሩ ለሀገራቸው ለወገናቸው ዘብ መቆም እንዳለባቸው ርህራሄን፣ ፍቅርን፣ መተሳሰብን፣ መተዛዘንን እያስተማርን እንደምናሳድጋቸው አምናለሁ። እና የሀገሬም ሕዝብ ደግሞ ቤተሰቡን ሁሉም እናት ሁሉም ልጅ እናትና ቤተሰቡን ይሰማል። በአብዛኛው እኔ በልጄ አይቼዋለሁ። እኔ ስነሳ የልጄ ስሜት ተነሳ። ከዛ በፊት ሲያወራ ሰምቼው አላውቅም ነበረ። ግን እኔ ወንዱ ቤት ውስጥ ቁጭ ብዬ አንቺ ሴቷ እንዴት ነው የምትሄጂው ነው ያለው። ያ ማለት እኔ ስለተነሳው ነው ልጄ ሊነሳ የቻለው። ስለዚህ ሌላውን ቤተሰብ ወሬ መስማት እንደሌለባቸው፣ ሀገር በወሬ እንደማትሰራ፣ ሀገር በወሬ እንደማትመሰረት አይተው ትክክለኛ የሀገር ፍቅር ይዘው እንዲያድጉ ሁላችንም የማስተማር ግዴታ አለብን ብዬ አስባለሁ።
እያደግንም ስንመጣ የሚነግሩን ስለ ሀገር ነው፣ የሚያስተምሩንም ስለ ሀገር ነው፣ ስለ መልካም ነገር ስለሆነ የሚያስተምሩን። ታላላቆች ደግሞ መልካም ይሆናል ብለው የሚያደርጉት ነገር ልክ ነው ብለሽ ነው የምታስቢው። ምክንያቱም ስለ ሀገር እያስተማረሽ ስለ ሁሉ እያስተማረሽ ያሳደገሽ ቤተሰብ አይ እኔ ልቀመጥና አንቺ ሂጂ አይልሽም። ምክንያቱም እነሱ ናቸው ያስተማሩሽ። እኛ ደግሞ ለልጆቻችን ነገር የከፋ ነገር ቢመጣ እኛ ነን እንሂድ የምንለው፣ ምክንያቱም አስተዳደግሽ ስለሚወስነው ማለት ነው። ስለዚህ እግዚአብሔር በሰላም ይመልሳቸው ነው የምለው።
የጸጥታ ስራው እንቅስቃሴ ምን ይመስላል?
ስራችንም አብረን እንሰራለን። ጥበቃውንም ሆነ ለመከላከያ የሚያስፈልገውን ነገር አብረን ነው የምንሰራው። ወይዘሮ ድንቅአለም ሀገሯን ወዳድ ጎበዝ፣ ተልእኮዋን በስነ ስርዓት የምትፈጽም በጉልበቷም ይሁን በገንዘብም ይሁን ተህብረተሰቡ የሚሰበሰበውንም ይሁን በሀገር ወዳድነት የምትሰራ እናት ነች። የምትሰራ ጓደኛችን ነች ለኛ ማለት ነው። ሀገሯን የምትወድ እኛም አብረን ነው የምንሰራው። በማሰባሰቡም ሆነ በጉልበታችንም ሆነ በሁሉ ነገር በቃ ሀገርን በተመለከተ አብረን ነው የምንሰራው። ማታም በስነ ስርዓት እንጠብቃለን። የሚያስፈልገውን ነገር በስርዓት እንሰራለን ማለት ነው። ሀገር ስትኖር ነው ሁሉ ነገር የሚደረገው። ቁጭ ብለን የምንነጋገረው እንደዚህ የምንበላው የምንራመደው ሁሉ ነገር ሀገር ሰላም ሲሆን ነው። ስለዚህ ሀገራችን ሰላም እስከሆነች ድረስ እኛ አሁን ቤታችን አናድርም። አብረን ተወንድ እኩል ነው የምንሰማራው። ቤታችን ራቅ ያለ የምንሰራበት ጉሊት ውስጥ ነው የምናድረው። ወደ ቤታችን የሚሄድ እንትን እንኳን የለንም ማለት ነው። ምክንያቱም ከሀገራችን የሚበልጥ ነገር እስከሌለ ድረስ ያው ሴቶች ስለመሸባችሁ እናንተ እንትን በሉ ስላሉ ነው እንጂ እኛ እስከሚነጋም ብንሰራ ፈቃደኛ ነን። ለምን አላገር ምንም ነገር የሚሆን ነገር የለም። ስለዚህ ሀገራችን ሰላም እስከምትሆን ድረስ እንቀጥላለን። አሁንም ቢሆን ባለ አቅማችን ማለት ነው። ባለ አቅማችን ደስ በደስ ብሎ ነው የምንሰራ ያለ ነው ማለት ነው።
እንዴት ነው ስንቅ ዝግጅቱን የምታዘጋጁት? እንዴት ነውስ ወደ መከላከያ ሰራዊት የሚደርሰው?
ከህብረተሰቡ የሚሰበሰብ እንሰበስባለን፣ የምናዘጋጀውን እናዘጋጃለን። የሚረከቡን አካሎች አሉ፣ ለእነሱ እናስረክባለን። ያን በመሰለ መልኩ እየተሳተፍን እየሰራን ያለ ነው ማለት ነው።
ያው ለዓላማ ስለሆነ የምንንቀሳቀሰው እረፍትም የለንም። በቃ እንደ ብሎክ እየሰበሰብን የመከላከያውን ስንቅ አዘጋጅተን ለወረዳ አስረክበናል። አሁን ትላንትና ነው ያስረከብነው እና እንደ ጸጥታ ደግሞ 12 ሰዓት እንወጣለን፣ እንቅስቃሴ እናደርጋለን። ወታደራዊ እንቅስቃሴ እስከ 1 ሰዓት ማለት ነው። ከ12 ሰዓት ጀምረን ከዛ በኋላ ያው ወደ ስራ እንሰማራለን። በሚሰጠን ስምሪት እንሰማራለን።
እስኪ የማህበራዊ ህይወት ተሳትፏቸው፣ የትዳር ህይወታቸው ምንድን ነው የሚመስለው? እስኪ የሁለቱ ተግባቦት።
በጥሩ ሁኔታ ይኖራሉ። ቤተሰባቸውን በስነ ስርዓት ይመራሉ። ልጆቻቸውን በስነ ስርዓት ያሳድጋሉ። ተቤተሰብ የመጣ እኮ ነው ለሀገርም የተረፈው አይደል እንዴ? ተቤተሰብ እንትን ያለ ነው። ተቤታቸው ወጥቶ ነው ለሀገርም አስተዋጽኦ ሊያደርጉ የቻሉት። ስለዚህ በስነ ስርዓት ትዳራቸውን ቤተሰባቸውን የሚመሩ እናቶች አባቶች ናቸው ብዬ ነው የማስበው።
እናትና አባቴ በጣም መልካም እናትና አባት ናቸው። እኔ እስከ ዛሬ ድረስ ተወልጄ ሳድግ እነሱ ጋር እስከነበርኩበት ደረጃ ድረስ አይደለም አግብቼ ወጥቼ ራሱ እኔ ስለ እናትና ስለ አባቴ አውርቼ አልጠግብም። እኔ አባቴ normal በቃ ጓደኛዬ ነው የሚመስልሽ፣ እናቴም እንደዛው በቃ ስናወራ በጣም በቃ ብዙ ሰው ምን አይነት ቤተሰብ ነው ብሎ ነው የሚጠይቀን። ጓደኛ የለንም። ከሚገርምሽ አራታችን ስንወጣ ምን ማን ነው ምንድን ነው ስንባባል ወንድሜ እህቴ ስና ሰው አያምነንም። ይሄ እንዴት ነው የአክስት ልጅ ሆነሽ ምናምን ነው የሚጠይቁን። እና ያው ያሳደገሽ ማህበረሰብ ስለሚያውቅ ከዛ ወጣ ስንል እንደዛ ነው የሚጠይቁን። በፍቅር ስለኖሩ በፍቅር ነው ያሳደጉን። ስለዚህ ፍቅርን አውቀን እንድናድግና በጣም መልካም ናቸው ከምነግርሽ በላይ ማለት ነው። ለምን አልሰራችሁም፣ ይሄን አምጡ፣ ይሄን ውሰዱ የሚሉ ቤተሰብ አይደሉም። ባላቸው ነገር ጥረው ግረው ነው እዚህ ያደረሱን። ብዙ ነገር ሰርቷል እኛን ለማሳደግ። በጣም መሆን የሌለባቸውን ሆኗል እኛ ማድረግ ሲኖርብን እና እግዚአብሔር እድሜና ጤና ይስጣቸው ነው የምለው።
ወይዘሮ ድንቅ አለም አብራ በመብላት አብራ በመጠጣት የምትታወቅ ሴት ናት። ጥሩ የማህበራዊ ህይወት ያላት፣ ማህበራዊ ህይወታቸው በእድርም በምንም በቁብም በምንም ያው እንገናኛለን። ጥሩ የትዳር ግንኙነት ያላቸው ሰዎች ናቸው። ልጆቻቸውም ጥሩ ልጆች ናቸው። አግብተው ወልደው የልጅ ልጅ ያዩ ሰዎች ናቸው። በጣም ደስ የሚል የትዳር ህይወት ያላቸው ሰዎች ናቸው። እኔ እስከማውቀው ወይዘሮ ድንቅ አለምም ብዙ ጊዜ በማህበራዊ ህይወቷ ላይ ያው በለቅሶም በምንም በምንም ቀድማ የምትደርስ ሴት ናት። ጎበዝና ጠንካራ ሴት ናት። ሰርታ ራሷን አሸንፋ የምትኖር ሴት ናት።
ባለቤቷንና ልጇን እንደው ወደ ግንባር ስትልክ እንደው የማህበረሰቡ አቀባበል ምንድን ነበር የሚመስለው?
የእኛ እንሄዳለን ብሎ መነሳት የብዙ ሰው መነሳሳት ሆኗል። መንገድ ላይ የሚያይሽ ሰው ስታልፊ ምንም ስትይ እንዴ እናንተ ሄዳችሁ እኛም አንቀርም፣ እኛም እንትን እንላለን፣ እኛም የራሳችንን አስተዋጽኦ እንከፍላለን ነው የሚለው። ህዝባችን በጣም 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 መንገዱን የሚያሳየው ሰው ካገኘ በደንብ ራሱን መቆጣጠርና ራሱን እንትን ማለት የሚችል ህዝብ ነው። ፈሪሃ እግዚአብሔር ያለበት ህዝብ ነው ህዝባችን።
የወታደር ልጅ መሆን ስሜቱ እንዴት ነው?
ደስ ይላል። የምታድጊውም በሞራል ነው ማለት ፈርተሽ እንድትኖሪ አይፈልጉም። እኔ አሁን ወጥተሽ ምናምን የሆነ ተጣልተሽ ስትመጪ እራሱ እኔ ተመትቼ ስመጣ መታ ነበር ቤት ማለት። ይህ ማለት በመጥፎ ነገር እደጊ ማለት ሳይሆን በቃ ሽንፈትን አይፈልግም ወታደር ማለት እና ሲያሳድጉሽም ደግሞ በቃ በሞራል ነው። በቃ ደስ ይልሻል። ሁለቱም በቃ እኔ እንደውም ምን ብላኛለች እናቴ፣ እስኪ ልጅሽን ሊያዝልሽ ዝመች ያለች ሶስተኛ ማለት ነው። እና ከሁለቱ ቀጥዬ እኔ ሶስተኛ ሰው ከቤቱ ማለት ነው። እና እስቲ ቆይ እናቴ ተረጋጊ ብሎሽ የሄዱትን በሰላም ተቀበይ ብዬ አልኳትና ወደ ቤት እና አጠግብም እስቲ አሁን ከቤት ውስጥ ራሱ ገና አልረካችም፣ እያበረታታችን ደስ ይላታል። ጠልታን ሳይሆን ሀገሯን ስለምትወድ ማለት ነው።
የህልውና ዘመቻ ለመታገል ያው እናንተም ያላችሁን ቁርጠኝነት እንግዲህ እያወራችሁን ነበረ። ሌላው ቤተሰብ ምን ያድርግ? ምን እንስራ?
መሪዎቻችን ከዚህም ቀደም በታሪክ እንደምንረዳውና እንደምንሰማው ከቴዎድሮስ ብንጀምር ግንባር ሆኖ ነው መቅደላ ላይ መስዋዕት የሆነው እንጂ የቤት ሆኖ አይደለም። አጼ ምኒልክም ቴክኖሎጂ ባላደገበት ሰዓት፣ ምንም ባሌለበት ሰዓት በዱላና በጎራዴ ነበረ ዘመቻ ያካሄዱት። እኛ አጎቶቻችንም ሁሉ ዘመቻ ሄደዋል። ቀዳማዊ ኃይለ ሥላሴንም ስንወስድ ማጮ ድረስ በ1928 ማለት ነው። ማጮ ድረስ ሄደው ባንዳዎች ያደረጉት ድርጊት ከማጮ ወደኋላ ተመልሶ መከላከያቸውን ወደ ጅማ ነው ያዞሩት ቢሮአቸውን። እሳቸው ከዛ በኋላ ነው ወደ እንግሊዝ አገር ሄደው ኮሎኔል መንግስቱ ኃይለማርያም በ1969 ላይ አራት ክፍለ ጦር አገሪቷ በነበረበት ሰዓት፣ በዛ ሰዓት አራት ክፍለ ጦር ነበራት። አንደኛ ክፍለ ጦር፣ ሁለተኛ ክፍለ ጦር ሰሜን ያለው፣ ሶስተኛ ክፍለ ጦር ሀረር ያለው፣ አራተኛ ክፍለ ጦር ጠቅላይ መምሪያው እዚህ ታች አዲስ አበባ እያለ ነገሌ ቦረናና ነገሌን ይቆጣጠር ነበረ። በዛ ሰዓት ነው ሶማሌ የእኛን እንትን አይታ በሲያድ ባሬ መሪነት፣ ሲያድ ባሬ ማለት አፈወይኔ ነው የምንለው እኛ፣ አፈሰፊ ማለት በሶማሊኛ፣ እሱ ጠላት ልኮብን እስከ 700 ኪሎ ሜትር ድረስ ወደ አዲስ ወደዚህ እንዲገቡ ነበረ እቅድ የነበረው። በዛ ሰዓት ምንም ባልነበረበት ሰዓት ነው መንግስቱ ኃይለማርያም እንግዲህ ገበሬውን ትጥቅህን ያለን ይዘህ ውጣ ብሎ ሶማሌን አሳፍረን የመለስ ነው። ካራ አማራ ላይ የተደረገውን ጦርነት ያን አሳፍረን የተመለስ ነው። ይህ ሁሉ ጀግንነት በኢትዮጵያ ዘንድ እጅግ የሚያኮራ ነው። መነካትን አይፈልግም ኢትዮጵያ ሰው። ሌላ ጊዜ ግን እንጣላለን፣ አንቀራረብም። አንድ ነገር በሀገራችን ላይ ሲመጣ ግን ሁሉም አንድ ነው። እንደ ከሃዲው ሳይሆን፣ እንደ ከሃዲው ወያኔ ሳይሆን ሌሎች ይኸው ዛሬ ያለንበትን ደረጃ ነው። ዶክተር አብይ ጠቅላይ ሚኒስትራችንም ከዛሬ 3 ቀን በፊት ግንባር ሄዶ የተሰራውን ስራ እናውቃለን። ዜና አዳምጠናል። ሰበር ዜና ደርሶናል። አንድ መሪ በግንባር መድረስ ማለት እዛ ያለው ሰራዊት ምን ሆኗል ነው የሚነቃቃው፣ ደስ ይለዋል፣ ሞራሉ ይመጣል። የእሱ እዛ መሄድ እዚህ አዲስ አበባ ላይ ስንት ለውጥ ተገኝቷል። አሁን ወጣቱ ሬስ ካልዘመትኩ እያለ ነው። ልክ ነው። ንብ አውራውን እንደሚከተል ሁሉ እኛም አውራ መሪያችን እዛ ሄዶ በዛ በበረሃ ውስጥ እንትን ሲል እኛ ምንድን ነው የምንሰራው? ግዴታችን ነው። ሄደን ማድረግ የሚገባን ነገር ማድረግ አለብን። አቅሙ ዛሬ እኔ ብታው 66 ዓመቴ ነው። ጸጉሬ ብመለጥ ልቤና እኔ አልተመለጠም። አሁንም እጄ ታሪክ መስራት ይችላሉ። ሰው ውስጡ ንጹህ ከሆነ ምንም የሚበግረን ነገር የለም። ስለዚህ ይሄ ለትውልዴ ወይም ለልጆች ለወጣቱ የምነግረው ምንድን ነው? የአያቶቻችሁን ታሪክ፣ የእኛን አባቶቻችን የወረሳችሁትን፣ ከኛ የተማራችሁትን፣ ከአያቶቻችን መጽሐፍ አንብባችሁ ታሪክ የምሰሙትን ወደ ተግባር ተለውጦ መዝመት የሚገባው መዝመት አለበት። እዚህም ሆነው እኮ እዛ ዘመቻ መሄድ ብቻ እዚህም እኮ ሀገር መጠበቅ ነው። ውስጣችን እኮ ብብታችን ስር እኮ ነው ያሉት። እሳት እኮ ይዘን ነው የተቀመጥነው። ቀንና ወቅት ነው የሚጠብቁልን። ግን ደስ የሚል አዲስ አበባ ውስጥ በአሁኑ ሰዓት ፖሊስ ኮሚሽነሮች፣ ፖሊሶች የሚሰሩት ስራ በየዜናው የምንሰማው እጅግ በጣም የሚያረካ ነው። አሉ፣ አላለቁም፣ ገና ናቸው። ስለዚህ ጠቅላይ ሚኒስትራችንም ግንባር ሄደው ሁለት ግዳጅ አለበት። አንደኛው በአገር መሪነቱ ግንባሩን ሄዶ ማየትና መጎብኘትና መመሪያ መስጠት ግዴታው ነው። ሁለተኛው ወታደር ነው። ከጦር አካዳሚ የተመረቀ ኮሎኔል ነው። ወታደራዊ ብቃት ሙያ አለው። ሙያን እዛ ሄዶ ማሳየት አለበት። አሳየን፣ እየረካንበት ነው። ስለዚህ እኛን አባቶች የምናደርገውን ልጆቻችን ተከተሉን ነው። እዛው እንገናኝ ነው እኔ ጥሪ።
ትንሹም ትልቁም የሚለው ነው። ተነሱ፣ በርቱ፣ ጠንክሩ ነው። ትልቁ ነገር ልብ ነው። ልባቸውን እግዚአብሔር ያነሳሳው። የሄደ ሁሉ አይሞትም፣ የዘመተ ሁሉ አይሞትም። እዚህም የኖረ ሞት አይቀርለትም። ስለዚህ በወኔ በፍቅር አንድ ሆኖ ይሄ ጥንት አንዴ ይሄ ሾካም የሆነ ሰው አንዴ በውስጣችን ሾክትን ብሎ አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ፣ አንተ ምን ስንባባል የነበረው ሁሉ ቂም ቀርቶ ዛሬ በአንድ ውድማ ላይ መዋደቃቸው በእውነት በጣም ፈጣሪን ነው የማመሰግነው። ወይ ከዛ ሁሉ እንትን አንድ ሊያረገን ይሆናል ይህንንም ነገር ያመጣው ፈጣሪ። እና አሁንም አባቶችም ልጆችም ትንሽ ትልቁ አገሬን ድንበሬን፣ ድሮም ወታደር የታወቀ ነው፣ አጥር ነው፣ ድንበር ነው፣ ግድግዳ ሆኖ የሚኖር ነው። ወር ሳይበላ 15 ቀን ሳይበላ ውሃ እያረረበት እህል እያረረበት አገሩን ዳር ድንበሩን ጠንክሮ የሚይዝ ነው፣ ጀግና ነው። አሁንም ትንሽ ትልቁ የገጠሩም ልጆች የከተማውም ልጆች በአንድ ሆነው አገራቸውን በአንድ ማማ ላይ አቁመው ይሄንን ዛሬ ያዘንበት አንጀታችን የተቃጠለበትን ሬት በጥሩ በጣፋጭ ቀይረ ነው በሳቅና በደስታ በዓለምና በደስታ እንድንፈነጭና ሀዘናችንን ወደ ጎን የምንልበት ጊዜ ሩቅ አይሆንም። እኔ እውነቴን ነው። እኔ ምክንያቱም እኔ መንግስቱ ኃይለማርያም እጁን ሰብስቦ ማክሰኞ ሊያወጡት ታገር ሰኞ አምቦ ላይ ሲዋጋ ነበር። እኔ አሁንም አብይ ቆራጥነት ነው፣ ወንድነት ነው። ሞት ተፈርቶ ሳይተኛ አይታደርም። ቆራጥ መሪ መሆኑ የሚታወቀው በዝ ነው። ስለዚህ በጣም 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 ነው እውነት እኔ ቀን ከሌሊት ቆሜ ነው የምጸልየው ለማንኛውም ለኢትዮጵያ ሕዝብ አሁንም በድል እንደሚመለሱ ሳምንት 15 ቀን እንደማይፈጅባቸው ተማመናለሁ። ፈጣሪ ከነሱ ጋር ይሁን፣ አገራችንን ይጠብቅልን። ቸሩ መድኃኔዓለም ዳር ድንበሯን ይጠብቅ። ልጆቻችን በሰላም በድል እንዲመለሱ ምኞቴ ነው። አገራችን ዛሬም ነገም ትኮራለች፣ ታብባለች፣ ትለመልማለች። እንደ ተመኟት ይቀራሉ እንጂ እኛ አብበን እና ለምልመን ገና እነሱ በአባይ ውሃ ነው አንጀታቸው የተቃጠለው። ገና በተለያየ ቦታ ይሄ ነው የምለው ነገር የለም። በውጋዴ ቢሆን በአምቦ በንትን ቢሆን በተለያየ ቦታ ብዙ ማዕድናቶች አለ። ነዳጃችንም ይወጣል። የተቀደው ሁሉ ግድብ ይገደባል። ነገም ዛሬም ልጆቻችን እኛ ሳንሰራ ቁጭ ብለን ደሞዝተኛ እንሆናለን። 10 ጊዜ ነጭ ቢንጫጫ እዛው ነጥቶ ይቀራል እንጂ ምንም የሚያመጣው ነገር የለም። ኢትዮጵያ ታብባለች፣ ትለመልማለች። ልጆቻችን በርቱ፣ ጠንክሩ ነው የምለው። ሁላችሁም በአንድ ሆናችሁ ቀለብ የምትልኩ ቀለብ፣ ጥይት የምታቀብሉ ጥይት አቀብላችሁ ግን ዛሬም ነገም እዚቹ ኢትዮጵያ ውስጥ ነው አብረን የምንቀመጠው። በጉያችሁን ሆናችሁ በየቤታችሁ ፈንጂ እየቀበራችሁ መሳሪያ እየቀበራችሁ እዝቹ በዝቹ ልታጠፉን የተነሳችሁ አድቡ፣ ልባችሁን ወደ ፈጣሪ ጸልዩና ተመለሱ ነው የምለው።
ሆብዬ መጣለው ሆብዬ በድል፣ ሆብዬ መጣለው ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
ተመልካቾቻችን ከሻምበል አበራ ቤተሰብ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት ጥሩ ተሞክሮ ያላቸው ቤተሰቦች ጋር ጠብቃችኋለሁ። እስከ ሳምንት በያላችሁበት መልካም ጊዜ።